ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ የሶፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ውድ የሀገሬ ልጆች ባላችሁበት ሰላማችሁ ይብዛ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት። አላሁ ስብሓነ ወተዓላ በያለንበት አላህ ይጠብቀን። እንግዲህ አደገኛ ድንገተኛ አደጋ ማለት በጣም ከባድ ነው። ሀቂቃ በሀገራችን የሚካሄደው ነገር ሁሉ በጣም ያሳዝናል። አላህ ስብሓነ ወተዓላ እንግዲህ ቁጣውን በላውን ያንሳልን ማለት ነው። ሀቂቀተን እኔ እንጃ ልብ ይሰብራል እውነት ለመናገር ማለት ነው። ለሞቱትም እንግዲህ አላህ ይርሐማቸው ሙስሊሞችም ከሆኑ ማለት ነው። እንግዲህ ብቻ አላቅም ምን እንደምል አላቅም። ወላሂ ሀቂቃ ቪዲዮ በጣም ነው የሚያሳዝነው። አላህ ሶብሩን ይስጣቸው እንግዲህ ቤተሰቦቻቸውም ለሞቱባቸው ማለት ነው። ሀቂቃ ይሄ በጎርፍ አደጋ እንደገና ደግሞ በቃ በእሳት አደጋ እንዲሁም በቃ በአንዳንድ ነገሮች ባለው አህዋል ማለት ነው ሀገራችን ላይ የሚካሄደው ነገር ማለት ነው በጣም ነው የሚያሳዝነው። ብቻ ዱዓ ያስፈልጋል ማለት ነው። የምር እኔ እንጃ አላህማ ሀቂቃ በሀገራችን በሁሉም ነገር አላህ ብዙ ነገር ችሏል ማለት ነው። እንደኛ በዳይነት፣ እንደኛ ክፉነት፣ እንደኛ አለመተዛዘንነት የምር ብቻ ተዚሁም ደግሞ አልሐምዱሊላ ነው። ግን ድንገተኛ ነገር ደግሞ ሲመጣ አንድ ጊዜ ነው፣ አንድ ሰው ብቻ ሳይሆን ብዙዎችንም ነው አብሮ የሚዳዳፈው እና ብቻ አላህ ይጠብቀን ማለት ነው። ያ ረብ ዱዓ ያስፈልጋል። በያለንበት ሆነን ዱዓ እንደራረግ ሀቂቃ ማለት ነው። ወላሂ በጣም ነው የሚያሳዝነው። በተለይ እንደዚህ ድንገተኛ ነገር ድንገት ሲፈጠር በጣም ልብ ይሰብራል። ብቻ ሁሉም ነገር ለኸይር ነው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። የአላህ ሰላም፣ እዝነት፣ ራህመት አይለያችሁ ማለት ነው። ሁላችሁም ዱዓ አድርጉ ለሀገራችን። በውጭም በሀገርም የሚደረገው ነገር ብቻ አልሐምዱሊላህ። ዛሬ ላይ አንዱ አንዱ ቢሞት አንዱ የማይደርስበት ሰዓት ላይ ነው ያለ ነው እና ብቻ አላህ ይድረስልን ለሁሉም ነገር ማለት ነው። መተዛዘንን ይስጠን ሀቂቃ ማለት ነው። ያ ረቢ አላህ ለዚህ ነገር ሁሉ ምን ሰርተናል? መልካም ነገር ሰርተናል ወይ ጥሩ ነገር ሰርተናል ወይ የሚለው እንደዚህ ድንገተኛ ነገር ሲመጣ ሀቂቃ እነዛኞቹ ከኛ በታች ሆነው ሞተው ስናይ በጣም ነው ራሳችንን የምናነሳሳው የምንፈራው ሁላ። ግን ዞር ብለን ያውነን ማለት ነው እንረሳዋለን። በእርግጥ ሞት ለማንም አይቀርም፣ ግን ምን መልካም ነገር ሰርተናል የሚለውን ልናውቅ ይገባል ማለት ነው። ውድ ሀገሬ ልጆች ኢንሻአላህ እና ለሁሉም ጊዜ ያለው ኢንሻአላህ። በተረፈ ኢንሻአላህ ያልሆነውንም ሆነ ተማለት አላህ ይጠብቀን። ሀቂቃ ይህም ነገር ተውሸት ይጠበቃልና ማለት ነው ይቆጠራልና። ስለዚህ በዱዓ እንረሳሳ ማለት ነው። ያ ረብ እኔ እንጃ ምን እንደምል ወላሂ ቃላት ነው እንትን ያለኝ ማለት ነው። ቪዲዮውን ሳይ በጣም ነው የደነገጥኩት በጣም ማለት ነው።